ማን ነው ስምሽ?
ወለተ መድን ይባላል።
ወለተ መድን። ከየት የመጣሽው?
አሁን የምኖረው ጀሞ አካባቢ ነው።
አዲስ አበባ ጀሞ።
አዎ።
ምን ሆነሽ ነበር? ምንሽን ነበር የሚያምሽ?
እኔ ለረጅም ጊዜ ከልጅነቴ ጀምሮ ጨጓራ ህመም ነበረኝ እና ብዙ ጊዜ ብዙ መድኃኒት ወስዳለሁ። እስከ 6 ወሩም እስከ አመትም ከዛም በላይ በቃ ቀንና ማታ መድኃኒት ወስድ ነበረ። ከዛ የሆነ ሰዓት ላይ ተወኝ፣ ተሻለኝ። ከወለድኩ በኋላ ምናምን ጨጓራ ህመም አልነበረኝም። አሁን ከ6 ወር በፊት ዝም ብሎ ጉሮሬን አነቀኝ። ምን እንደሆነ አላውቅም። ጨጓራዬ ድኖ በርበሬ መብላት ጀምሬ ነበረ። ከዛ እንደዚህ አይነት ስሜት ሲሰማኝ ያው ሕክምና ሄድኩኝ። እዚህ አዲስ አበባ ውስጥ አሉ የተባሉት ሕክምናዎች ጋር ሄድኩኝ። ሁሉም ምርመራ ተደረገኝ። ሁሉም CT scan ሁላ የሚባለው ድረስ ማለት ነው። ያው ምንም ህመም አልተገኘም። ጨጓራሽ ደህና ነው ነው የሚሉት እነሱ። እኔ ግን በቃ ዘጋኝ። ምንም አይነት ምግብ መብላት አልችልም። የምበላው ጁስ ነገሮች ወይ ደግሞ የተፈጨው መጥለል አለበት። ትንሽዬ የጓጎለች ነገር ከገባች በቃ ገባች ማለት ለእኔ ጭንቀት ነው። በቃ ሳለቅስ በቃ እሱ ወይ መውጣት አለበት ወይ መግባት አለበት። እንዲሁ በቃ አለቅሳለሁ። ሰውነቴ በጣም እየቀነሰ ለወድቅ ስል ግሉኮስ ወስዳለሁ። በቃ ስራ መስራት አቃተኝ። ጭንቀት ነው። ሌሊት ትራስ እንደዚህ ከምሬ ምተኛው፣ ምክንያቱም ዘቅዘቅ ካልኩ የሚያንቀኝ ይመስለኛል። በቃ አለቅሳለሁ ብቻዬን፣ ከባለቤቴ ከሱ ወጥቼ ለብቻዬን ማድረው። በቃ 6 ወር ስቃይ የስቃይ ጊዜ ነው።
ምግብ እንጀራ ለ6 ወር ነው ያልበላሽ? ምንም ምግብ በቃ አኝከሽ አታውቂም?
ወር ምንም ነገር በጭራሽ። እንደዚህ መጉረስ የሚባል ነገር ይናፍቀኛል። እያየው አለቅሳለሁ። ያው እንዳልሞት ጁስ ጠጣለሁ። የተፈጨ ምግብ ማለት ያው አትክልት ምናምን ፈጭቼ ወስዳለሁ። አንጀቴ ጠብ አይልም። ይሄ በቃ እየገባ ነው የሚሄደው። ጭራሽ እያመመኝ መጣ። የባሰ ጨጓሬ ባዶ ስለሆነ ማለት ነው። ከዛ በቃ ግራ ግብት ይለኛል። እህቶች ያሉ እህት አለች።
ይርብሽ ነበር?
ይርበኛል በጣም፣ ግን ውሃ ራሱ ጠጣ በትክክል አይወርድም። በቃ እንቅ ነው ውሃ ራሱ። አሁን አንዱ ውጬ ገዛ እንደዛ ብዬ ምናምን ነው ወደ ውስጥ የሚገባውና በቃ ስቃይ በቃ መሞት ይመስለኛል። ልጆች አሉኝ ህጻናቶች፣ አለቅሳለሁ። እግዚአብሔር እንዴት ነው የምታደርገኝ? ይሄ ነገር ህልም ነው እለዋለሁ እግዚአብሔር ሁልጊዜ። እግዚአብሔር እንደዚህ አይነት በሽታ አይቼ አላውቅም። ሐኪሞቹም እዚህ ሀገር ማከምም አንችልም አሉ። ውጭ ሂጂ አሉኝ። እኔ አልሄድም። እግዚአብሔር ልብና ኩላሊት ፈጥሯል አይደለ? እንዴት የተዘጋ ጉሮሮ ለእኔ ይሰጠኛል? አይሰጠኝም። ይሄን ነገር ህልም አድርገው ብዬ ጸልያለሁ። ከዛ ፍቃድ ወጣሁ ከስራ፣ በቃ አልሰራም ብዬ ወጣሁ። ሁሌ ጨቅጭቀዋለሁ። አምላኬ ሆይ እባክህን ህልም አድርገው፣ ህልም ነው መሆን ያለበት። ለምን እኔ ይርበኛል መብላት አልችልም። እባክህ እግዚአብሔር ማረኝ፣ ይህን ነገር ህልም አድርግልኝ እያልኩኝ ባለ ሰዓት እህቶቼ በቃ ይሄዳሉ፣ ብዙ ቦታ ይወስዱኛል። ቤተክርስቲያን እጠመቃለሁ። ምንም እንትን ያለ ነገር የለም። ከዛ አንድ ቤተሰብ የነበረች እዚህ የምትመጣ ወደ 44ቱ የሚባል ጸበል አለ ስላሴ ቤተክርስቲያን ይዘንሽ እንሂድ ሁሌ ይሉኛል። ሁሌ ሲሉኝ አይ የኛው ሳምንት ነው አይመቸኝም እያልኩ የሆነ ነገር እያልኩኝ ልክ የመድኃኒዓለም ቀን እኔ ማህበር አለ የእናቴ እዛ ሳሪስ ሰፈር የእናቴ ማህበር አልተውኩም። እኔ የምሄደው መድኃኒዓለም ነው። ቀኑ እሑድ ስለሆነ እዛ ሄጄ ጽዋ መቅመስ አለብኝ እናቴን፣ በቃ ያድነኛል መድኃኒዓለም እዛ ነው የምሄደው ስላት እቹት እህቴ እዚህ ጋር አይ ዛሬ የምንሄደው እዛ ነው፣ 44ቱ ጸበል መሄድ አለብሽ መጠመቅ አለብሽ አለችኝ። በቃ እናንተ ደስ ይበላችሁ ብዬ መጣሁ። መጥቼ የተቀመጥኩት እዛች ጥግ ጋር ነው። ግማሽ ብርጭቆ ሰጠችኝ ጸበል፣ እሑድ ስለሆነ ጸበል ጠጪ ስትለኝ ጠጣሁ። ሌላ ጊዜ ያው ጠጣለሁ፣ ግን ልክ የጠጣው ሰዓት የሆነ ነገር ከዚህ ወደዚህ ሲመጣ ተሰማኝ እዚህ ጋር። ከዛ እህቴ ሊያመኝ ነው ዛሬ ግን ቦታዬ ጥሩ ነው ወደ ላይ ቢለኝ ወጥቼ ወደ ላይ እላለሁ አልኳት። እሺ ብለን ዝም ብለን ቁጭ ቁጭ ባልኩበት አባታችን ትምህርት ጀመሩ ያስተምሩ እያለ የሆነ ነገር አጨናነቀኝ፣ ጨነቀኝ ራሴ ምናምን አጮህኩኝ፣ በቃ ጮህኩኝ። እዚህ ጋር መጣሁ። ያው ስመጣ ደግሞ ይመልሰኛል ወደ ራሴ የሆነ ነገር በቃ ጭንቅንቅ ያደርገኛል ምናምን እንደዛ ሆኖ ከዛ በሳምንቱም እንደዚህ መጣሁ እርሶ ጋር እዚህ መጥቼ ያው እዚህ ጋር ስደርስ ለእርሶ መናገር እፈልጋለሁ፣ መናገር ግን አልችልም። የሚሰሙኝ አይመስለኝም፣ ድምፄ የሚሰማ አይመስለኝም። ሁሌ ለመናገር እፈልጋለሁ፣ በርከክ ብዬ ልናገር ስል በቃ አይሰሙኝ ይመስለኝና ተነስቼ እሄዳለሁ። ከዛ እሑድ የዛሬ ሳምንት እሷ ናት እህቴ መታ እርሶን ምን ላርጋት ብላ ነገረች መሰለኝ። እርሶ እዚህ ጋር መጣሁኝ፣ ቅባ ቅዱሱ እዚህ ጋር ሲደረግልኝ ለመጀመሪያ ጊዜ ወደዚህ ሲወርድ ተሰማኝ ብዬ ተናገርኩ። እዚሁ ሲወርድ ሌላ ጊዜ አይሰማኝም። ሁልጊዜ እዚህ ጋር ይቀመጣል፣ ያንቀኛል። ውሃም ቢሆን የተወሰነውን አስመልሼ ከዛ በኋላ ነው ምተኛው ማለት ነው። ከዛ የዛን ቀን ግን ቅባ ቅዱሱ ገባ ገብቷል እህቴ አልኳት። የሆነ ነገር ሲለቀኝ ተሰማኝ እያልኳት ከዛ ደስ ብሎን ሁሉም እዚህ ጋር ተሰብስበው እህቶቼ እዚህ ነበሩ። የዛኑ ቀን በረከት እኔ ጋር ትበላለች አሉ። ከእርሶ ጋር መጣሁ። በረከት ጎረስኩኝ።
ማመን አልቻልኩም።
መንፈሱ ከተያዘ በኋላ ቅባ ቅዱስን ተቀባሽ። ከዛ በኋላ እዚሁ ነው ዘቢቡ መብላት የጀመርሽው?
እዚሁ ነው መብላት የጀመርኩት። እኔ ዋጥኩት በቃ። እንዴት አሁን እኔ ለመዋጥ ራሱ እፈራለሁ። በቃ የሆነ ነገር ያንቀኛል፣ ያሰቃየኛል። እንዴት ብዬ አድራለሁ፣ እንዴት ቆማለሁ ስለምል በጭራሽ ከዚህ ጋር አያልፍ። የሆነ ነገር እንኳን ተሳስቼ ከበላሁ በቃ እጨንቃለሁ። በቃ ዛሬ ስሰቃይ ነው ማድረው እላለሁ፣ ተደፍቼ አለቅሳለሁ። የዛን ቀን ግን ዘቢቡን በላው። ይባስ ብሎ እንጀራ ጎረስኩኝ።
እንጀራና ቀይ ሽሮ።
ለዛም ቀይ ሽሮ እኔ አልጫ ነው የምበላው፣ ሁልጊዜም ጨጓራዬን ያመኛል ስለምል ማለት ነው። ጭራሽ ቃሪያም ያለው ሽሮ ደስ የሚል ሽሮ በላው አባታችን። ከዛ ወደ ቤት ሄጄ እህቶቼ ደግሞ ሽሮ ሰጡኝ። በጣም ራበኝ። በቃ ይሄ የምጠግብ አልመሰለኝ። በላሁት በላሁት።
ከ6 ወር በኋላ በላሽ።
6 ወር በኋላ።
እግዚአብሔር ይመስገን። እንግዲህ ተመልከቱ፣ ለ6 ወር የማትበላ ሰው ነች። ለ6 ወር አኝካ አታውቅም። እንደ አራስ ሕፃን የተፈጨ የላመ ነገር ነው ትንሽዬ እና ጁስ ነው የምትጠጣው። ሌላ ነገር ምንም አትወስድም። ከልጅነቷ ጀምሮ ነው የጨጓራ በሽታ ተብሎ የተቀመጠው አጋንንት ነው። ጨጓራውን አስሮ ነበረ። እንግዲህ ለ6 ወር ሐኪም ቤት ትመላለስ ነበር። Endoscopy የገባው
ካረ ሰባት።
ሰባት ጊዜ።
ልጅነቴ ጀምሮ።
ሰባት ጊዜ endoscopy።
ይገባል፣ ግን ምንም የለም ነው። እኔ
በጎማ ነው፣ በጎማ የሚገባ ነገር ነው። Endoscopy በጎማ ገብቶ ጨጓራን አንጀት የሚያይ ማሽን ነው። በዛ ያዩዋታል፣ ምንም የለሽም ይሏታል። እንግዲህ ከ6 ወር በኋላ
ጭንቀት ነው ያለብሽ ተብሎ ኪኒን ይሰጠኛል። የጭንቀት ማት ነው። ቤቴ እንዲህ ሙሉ ነው። ሁሌ ነው የምጥለው። ዝም ብዬ ገዛዋለሁ፣ ግን አስቀምጧለሁ። አንዳንዴ ሲጨንቀኝ መዋጥ ስለማልችል በውሃ በጥብጬ እሱ ይሄ ነገር አንዳንዴ ፈሳሹንም ይዘጋኛል። ፈሳሹን እምቢ ሲልም እባክሽ እሱን ጠጪ ብሎ በጥብጦ ይሰጠኛል። አንዳንዴ፣ ሁሌ አልወስድም። እሱም ይመረኛል፣ ያቃጥለኛል። በቃ ቤቴ ሙሉ ነው፣ ኪኒን ሙሉ ነው። በቃ አሁን እግዚአብሔር እንደምታደርግ አድርገኝ ብዬ ከእነሱ ጋር መጣሁ። ጸበሌን ሳምንቱን ሙሉ ተጠመቅኩኝ። ቤቴ በደንብ ሽሮዬ በቃ ትላንትና ቃሪያ በቃ በልቼ ማላውቀው በጣም ደህና ነኝ። አባታችን።
ከዚህ በላይ ታምር አለ? የእግዚአብሔር ስራ ተመልከቱ። እንግዲህ ምግብ በልታ ማታውቅ 6 ወር የዛን ቀን ነው ሳምንት ዘቢብ ሰጠዋቱን ዘቢቡን በላች። ደህና ደግሞ ላይ ወጣችና እንጀራ በሽሮ ቀይ ነው የተሰራው፣ እሱን አጎረስኳት። ያው ከዛ ጀምሮ ያው ሳምንቱ ሙሉ እየበላች ያው ቃሪያም ትናንትና መብላት ጀመረች ማለት ነው። በደንብ እግዚአብሔርን አመስግኑላት። እግዚአብሔር ታላቅ ነው። እግዚአብሔር ድንቅ ነው። እግዚአብሔር ይችላል። እግዚአብሔር ይችላል። ምንም አይነት በሽታ ከመንፈስ ነው የምንለው ለዚህ ነው። እግዚአብሔር ስሙ የተመሰገነ ይሁን። ባለቤቷ ነህ?
አዎ።
ማነው ስምህ?
ወሰን ላቀው እባላለሁ ወይም ፍቅረ ገብርኤል በክርስትና።
የዛሬ ሳምንት ሲያዝ መንፈሱና እሷ ስትፈወስ አልነበርክም?
አልነበርኩም፣ ስራ ነበርኩኝ።
እቤት ነው ያገኛት?
አዎ፣ እህቷ ቤት ነው ያገኘኋት። እህቷ ቤት፣ የእሷ እህቷ ነች። ማታ ጠራችኝና የሆነውን ነገር ሁሉ ነገረችኝ። እንደዚህ መንፈሱ ሲጠራ እንደዚህ ሆነ፣ እስኪ surprise እናርጋችሁ ብለው ቁጭ ብለው የእሷ ባለቤት እኔ አብረን ሆነን እስኪ ዛሬ surprise የምናደርጋችሁ ነገር አለ፣ እነግራችሁ ነገር አለ ምናምን ብለውን ያው ተጨንቀናል። በቃ ያው ምግብ አትበላም። እሷ እንደ አሁን ተናገረችው በየቀኑ ግሉኮስ እየገዛን፣ ጁስ እየገዛን፣ ወተት፣ ውሃ፣ የምጠጣው ነገር በቃ ምግብ አትበላም። በጣም ተጨንቀናል። በቃ ሰውነቷ እንደዚህ አልነበረ፣ በጣም ወፍራም ነበረች። ከስታ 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 ነው እንደዚህ እንደዚህ የሆነችው እና በጣም ተጨንቀን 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 በመጨረሻ በቃ ማመን ያቃተን ዛሬ እኮ መጉረስ ቻልኩ ብላ ቁጭ ብለን እኔ እሷ ባለቤቷ እንደዚህ ቁጭ ብለን ስትበላ አላመንም። በቃ እንዴ የያዝነው ምግብ እንዲያዝን በቃ ዝም ብለን ነው የምናያት። እንዴ በቃ አላመንም። እንባችን መጣ። በቃ ምንም ነው በቃ እኔ እንጃ ቃላት ነው የሌለኝ ለዚህ። እግዚአብሔር የተመሰገነ ይሁን። ቀሲስ በእውነት የአገልግሎት ዘመኑን የእርስዎንም ይባርክልኝ። በእውነት በእውነት በጣም እድሜ ጤና ይስጥልኝ፣ እግዚአብሔር ይስጥልኝ። በጣም ደስ ብሎኛል። በጣም ደስ ብሎኛል።
እህትሽ ናች ያመጣችሽ?
አዎ፣ እሷ ትጨቀጨቃለች። የሉ ሰዳት ነው፣ ከዛ የሉ ሰዳት ነው የማትጠይቀው የለም ትወስደኛለች ገዳማትም በቃ እሷ ናት። በቃ ምንም አትተኛም።
እንዴት ነሽ? እንኳን ደስ አለሽ።
እንኳን አብሮ ደስ ፍቅርተ ስላሴ ይባላል።
ማነው ስምሽ? ምን ተሰማሽ? እስኪ ያው የህመሙን ጊዜ ማስታወስ አያስፈልግም። በጣም ከባድ ስቃይ ያሳለፋችሁት፣ ግን ከተፈወሰች በኋላ እግዚአብሔር ካዳናት በኋላ ሳምንቱ ሙሉ ስትበላ ምን ተሰማሽ? እስኪ።
በጣም በጣም ነው ደስ ያለኝ። ድንግል ማርያም በእውነት እሷን ይዤ አላፈርኩም። ስመጣም ውርለት ይዤ ስመጣ ድንግል ማርያም እባክሽ ዛሬ የሆነ ታምር አሳይኝ ስል ነበር። ታምር አሳይታኛለች። እግዚአብሔር ይመስገን። በጣም ደስ
እግዚአብሔር አመስግኑላት፣ አመስግኑላት። ሳምንቱ ሙሉ በላች።
ሳምንቱን ሙሉ በቃ ምንም ሳትሳቀቅ እንጀራዋን በስርዓት እየጎረሰች እየበላች ነው።
የጠላትን አሰራር በምን ትገልጫዋለሽ? አንቺን የበለጠ ስለ መንፈስ ገብቶሽ ተረድተሽ ያመጣሻትና ምን ያህል ነው ሰይጣን የሚያሰቃየው በበሽታ አድርጎ? እንዴት ነቃሽበት መንፈስ መሆኑን?
በጣም ከባድ ነው ማለት ሕክምና ሄደን ምንም ነገር የለም ከተባለ በቃ ይሄ ነገርማ መንፈስ ነው፣ በቃ መንፈስ ነው እንጂ ህመም አይደለም ማለት በቃ ስንመጣም ደግሞ እግዚአብሔር አላሳፈርም። የመጣን ቀን እግራችን የረገጠ ቀን ተያዘ፣ ተጋለጠ እና እግዚአብሔር ይመስገን።
እግዚአብሔር ይመስገን።
አዎ፣ በጣም በጣም።
በጣም ድንቅ ተአምር ነው። እግዚአብሔር ይባርካችሁ። እግዚአብሔር አሁንም እድሜውን ጤናውን ይስጣችሁ። ተባረኪ።
ያቆይልን፣ በእድሜ በጤና ያቆይልን፣ ጸጋው ይብዛልን። እንደ የተቸገረ የተጨነቀው ደግሞ እዚህ መጥቶ ይዳን። በቃ።
በየሱ ታውቋል። አንጀቱ የታመመ ጨጓራ፣ በተለይ ጨጓራ የሚያሰቃየው ብዙ ነው። ለእነሱ ምን ምክር አለሽ? እንዲህም ለሚሰቃዩ?
ምንም በቃ እኔ የምለው ምንድን ነው፣ በቃ አትጨነቁ፣ እግዚአብሔር አለ። እግዚአብሔር ንስሐ ገብተን ትንሽ በርከክ ካልን እውነት ይሰማል። እኔ በቃ ይኸው እውነት ሰምቶኛል። እኔ ዳንኩት። እኔ እኮ በአንድ ቀን ዳንኩት። በቃ ይኸው ተፈታሁ። ደግሞ ከጭንቅላት እስራትም ተፈታሁ እንጂ እፈራ ነበር። መቁረስ እኮ እፈራለሁ፣ እፈራ ነበር። እሱ እኮ የለም አሁን እንደፈለኩ ነው የምቆርሰው። በቃ እግዚአብሔር ይመስገን።
እግዚአብሔር ይመስገን።
ክብር ለመድኃኒዓለም ለስላሴዎች። በቃ እኔ ቃላት የለኝም። ፊትህ አቆመኝ እንድመሰክር አድርገኝ ብየው ነበር። ይኸው ፊቱ አቆመኛል። አመሰግናለሁ ስላሴዎች።
እግዚአብሔር ይመስገን።
የኔ መድኃኒዓለም።
እንኳን ደስ አለ፣ እንኳን ደስ አለ። ተባረክ። ያው ሚስት ድናልሃለች። ይዘህ ወደ ቤት መሄድ ነው። የሚስት ህመም የልጅ ህመም ከባድ ነው። አንተን የበለጠ የምትሰቃየው እኮ ይሄ ግልጽ ነው። እንኳን ደስ አለ። አንተም ጸሎት ነው። በርቱ። እሺ፣ እግዚአብሔር ይባርክሽ። እሺ፣ እሺ እማዬ እንኳን ደስ አለሽ። አሜን፣ አሜን። እናቴ እንኳን ደስ አለሽ። በጣም ደስ ብሎኛል። በቃ መብላት
እነሱን ይዤ እመጣለሁ ብዬ ነው የማስበው። እውነት በጣም ብዙ አሉ በቃ እንደዚህ የታመሙና እነሱን ይዤ በቃ እህቴ ትዳንና እነሱን ደግሞ አድናለሁ ነው የምለው። የእድሜ ዘመን
ሁሌም መስክሪ። እሺ፣ ሁሌም መስክሩ።
ይባርክልን አባ። በእውነት ለእኛ ነው የመጡት። ለእኛ በእውነት እኔ አላቅም፣ እኔ ቃላት የለኝም። ለእኛ ቤተሰብ መጥተዋል። ቤተሰብ አሉ የታመሙ፣ እነሱንም እናመጣለን፣ እንድናለን። እግዚአብሔር ይመስገን። አገልግሎት ዘመኖትን ይባርክልን።
አሜን፣ አሜን። እግዚአብሔር ከእናንተ ጋር ይሁን። እሺ፣ ድንግል ማርያም ትጠብቅሽ። እሺ፣ እሺ፣ እሺ። እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ይባርካችሁ። እሺ።